ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው። ሃሌሉያ። ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ጸንቼ መቆሜ ምረት በዝቶ ነው፣ ምረት በዝቶ ነው። መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። አንድም ነገር የለም የኔ ነው የምለው፣ የኔ ነው የምለው። መላው እኔነቴ ኢየሱስ ያንተ ነው፣ ጌታዬ ያንተ ነው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው። ሃሌሉያ። ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ሃሌሉያ። ሐዘኔን ለውጠ ደስታ ሰጥተኸኛል፣ ደስታ ሰጥተኸኛል። መከራዬን ሁሉ አስረስተኸኛል፣ አስረስተኸኛል። ሁሉን ማከናወን መፈጸም ታውቃለህ፣ መፈጸም ታውቃለህ። እስረኛውን ፈተው ትከብርበታለህ፣ ትከብርበታለህ። አምላኬ ሆይ ባንተ ብርታት፣ ባንተ ሐዘኔን ረሳው፣ ጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። አባቴ ሆይ ባንተ ብርታት፣ ባንተ ሐዘኔን ረሳው፣ ጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። ሃሌሉያ። ባንተ ብርሃን አየሁ፣ ባንተ ብርሃን አየሁ፣ ባንተ ብርሃን አየሁ፣ ባንተ ብርሃን አየሁ፣ ባንተ ሰላም አየሁ፣ ባንተ ሰላም አየሁ፣ ባንተ ብርሃን አየሁ፣ ባንተ ብርሃን አየሁ፣ ባንተ ሰላም አየሁ፣ ባንተ ሰላም አየሁ፣ ባንተ ብርሃን አየሁ፣ ባንተ ብርሃን አየሁ።
በቃ ያ base ኡ ነው። Base ኡ ጥሩ base ስለነበረ፣ ማለት ምንድን ነው፣ የእግዚአብሔርን ቤት የሚናፍቅ፣ ጌታን የሚናፍቅ ትውልድ ስለነበረ ዛሬ ላይ ቤተ ክርስቲያኗ እዚህ ለመድረስ ምክንያት ሆኗል ብዬ እላለሁ። በቃ የእግዚአብሔር ፍቅር የያዘው፣ ለእግዚአብሔር ቤት ሸክም ያለው ትውልድ ስላለ ዛሬ ላይ እንዲቀጥል ምክንያት የሆነው በዛ ሰዓት፣ በዛ ችግር፣ በዛ challenge ውስጥ ተፈትኖ ያለፈ ወጣት ይዞት ስለነበረ ነው።
እንደገና ታማኝ የሆኑ እናቶች፣ አባቶች፣ እህቶች፣ ወንድሞች አሉ። ለዚህ ቤት ሲጸልዩ፣ ለእግዚአብሔር ቤት ሲጸልዩ የነበሩ፣ ለትውልዱ ሲጸልዩ የነበረ፣ ዛሬ ይህን ትውልድ እንድናይ እንዲህ እንድንበዛ የተደረገው ምንም በሌለበት ምድረ በዳ ላይ የሚጮኸው ትውልድ ነበር፣ የሚያለቅስ ነበረ። በጣም ብዙ እናቶች በጌታ ፊት ይጸልዩ ነበር። ጾም ጸሎት ይዘው ይጸልዩ ነበረ። ትውልድን አብዛ አሳየን እያሉ የሚቃትቱ ነበሩ። እንዳልኳችሁ ይሄ ምቾቱ ሳይኖር፣ ቤቱ ሳይመች፣ መንበርከኪያ ቦታ ሳይመች፣ ብርድ አለ፣ አይመችም፣ መሬቱ የሚመች አይደለም። ካርቶን እንኳን የማናገኝበት ጊዜ ነበር። በዚያ ሰዓት ላይ ተደፍተው የሚያለቅሱ፣ የሚጮሁ፣ ዛሬን አይተው የሚማልዱ እናቶችና አባቶች ነበሩ፣ በጣም ብዙ። ስለዚህ የነሱ ውጤት ነው በቃ እዚህ ላይ ለመድረስ የቻለው። ከዛ የተነሳ ተያይዞ የጥቂት ሰዎች ውጤት ዛሬ ብዙሃንን እንድናይ አድርጎናል ብዬ አስባለሁ። እድገቷ ያ ነው።
ከእሷ ብዙ ነገር እንማራለን። ከፓስተር አዛል በጣም ብዙ ነገር ነው ትውልዱ መማር ያለበት ማለት ነው። የመጀመሪያው ማለት አንዳንድ ጊዜ እንግዲህ ሰው አገልግሎትን ጀምሮ ራሱ የሚያቋርጥበት፣ ሩጫውን የሚያቋርጥበት ብዙ ነገሮች አሉ። በጣም ብዙ ነገሮች አሉ። እሷ ጋር ግን ይህንን አናይም። አገልግሎቷ ሳይወርድ በቃ ልክ እንደጀመረች በጣም በሚገርም ሁኔታ አገልግሎቷ እስከ ዛሬ ድረስ በታማኝነት ስታገለግል ነው ጌታን የምናየው ማለት ነው። ይሄ አንድ ትልቅ አስተማሪ ነው። የሰው ሕይወት እንግዲህ አንዴ on off የሚሆንበት ጊዜ አለ። ይወርዳል፣ ይወጣል፣ ብዙ ብዙ ነገር አለ። እሷ ደግሞ ሴት እንደመሆኗ መጠን ብዙ ጫና አለባት፣ ከወንዶች ይልቅ ማለት ነው። ብዙ ጫና አለባት። ያንን ሁሉ ተቋቁማ ነው ጌታን የምታገለግለው በጣም ማለት ነው። እኔ አንዳንዴ ምንድን ነው ያው በቤተ ክርስቲያናችን በጣም በጥንቃቄ ነው የምናገለግለው። በሰዓት እንወጣለን፣ በሰዓት እንገባለን። እሷም ልክ በሰዓት ወጥታ በሰዓቱ ነው የምትገባው እና እኔ ቤቷ ራሱ መቼ ነው የምትሰራው እላለሁ። እና ያንን ሁሉ ተቋቁማ ነው በታማኝነት እግዚአብሔር የሰጣትን ነገር የምታገለግለው። የሚገርመው ነገር ደስ የማይሉ ነገሮች እንኳን በሚሆኑበት ሰዓት እሷ አትወርድም፣ ታገለግላለች፣ አገልግሎቷን ትቀጥላለች ማለት ነው። ሲመቻት ብቻ ሳይሆን ሳይመቻትም ሲቀር እግዚአብሔርን ታገለግላለች። በጣም በሚገርም ሁኔታ ከኛ ጋራ ልጇን ጥላ ምሽግ ትገባለች፣ ከኛ ጋር ትጸልያለች አንድ ሳምንት እንደዚህ። ከዛም አልፎ ተርፎ ደግሞ አገልግሎቷን ለማዳበር ቤተክርስቲያን ትምህርት ቤት ገብታ እንኳን እንድትማር ስትጠይቅ ምንም አላቅማማችም። ምንም ሳታቅማማ ነው ገብታ 4 ዓመት እንግዲህ በጣም በሚገርም ሁኔታ ዲግሪዋን ተምራ የመጣችው ማለት ነው። ስለዚህ በቃ እኔ እውነተኛ ጥሪ ያላት፣ በጣም እውነተኛ ጥሪ ያላት፣ እንደገና ደግሞ እግዚአብሔር ያስጀመራትን የአገልግሎት ጉዞ ምንም ነገር ሳይዛት እስከ ዛሬ ድረስ በጣም በትጋትና በፍቅር እያገለገለች ያለች እህት ስለሆነች ይሄ ትውልድ ከእሷ በጣም ብዙ ነገር፣ በጣም ብዙ ነገር መማር አለበት ብዬ አምናለሁ። ሌላው ሕይወቷ በቅድስና መኖሯ፣ በቃ በምንም ነገር የማትነካካ፣ በጣም በሚገርም ሁኔታ ለእግዚአብሔር የእውነት ኃጢአትን የምትጸየፍ፣ በእግዚአብሔር ቤት ውስጥ የማይሆን ነገር ስታይ ውስጧ የሚቆጣ፣ ለእግዚአብሔር ቤት ትልቅ ቅናት ያላት የእግዚአብሔር ሰው ናትና እኔ ትውልድ ከሷ በጣም ብዙ ነገር፣ በጣም ብዙ ነገር መማር አለበት ብዬ አምናለሁ።
ኧረ እኔ ማነኝ? ቤቴስ ምንድን? ከጣሪያዬ በታች ኢየሱስ የገባው። ኧረ እኔ ማነኝ? ቤቴስ ምንድን? ከጣሪያዬ በታች ኢየሱስ የገባ፣ ምሕረት የበዛለት፣ ፍቅር ይቅር ያለ፣ ደሞ ያየ ቸርነቱ እንደኔ ያለ ማነው? ምሕረት የበዛለት፣ ፍቅር ይቅር ያለ፣ ደሞ ያየ ቸርነቱ እንደኔ ያለ ማነው? እኔማ ሞተ ስባል፣ እኔማ ጠፋ ስባል የቆምኩ፣ እኔማ ምንም እንዳላየ፣ እኔማ እንዴት ዝም እላለሁ? እኔማ ስላንተ፣ እኔማ ለሀገር ለምድሩ፣ እኔማ አልጠግብ አውርቼ፣ እኔማ ምሕረት አግኝቼ።
እንግዲህ አገልግሎቴን ሙሉ ጊዜ የሚባለው፣ በተለይ ሙሉ ጊዜ ለወንጌል ስራ ከሰጠው 22 ዓመት ሆኖኛል። የጽህፈት ቤቱን ስራ ምናምኑን ጨምሮ ወደ 27 ዓመት ሆኖኛል። እንግዲህ በዚህ አገልግሎት ላይ ጊዜን ከሰጠው ማለት ነው። በእነኚህ ጊዜያቶች አጫጭርም ረዥም ኮርሶች የተባሉትን ስልጠናዎች፣ ትምህርቶች ወስጃለሁ። ከዲፕሎማ እስከ associate diploma የሚባለውን ድረስ፣ ከዛ ደግሞ ዲግሪ፣ አሁን ደግሞ በቅርብ ማስተሬን እስከ መያዝ ድረስ ደርሻለሁ ማለት ነው። ይህን ሁሉ ሲደረግ ግን እነኛ በትንንሹ በተለይ ዲፕሎማዎች እና ይሄ associate diploma ስንማር ተንቀሳቃሽ የመጽሐፍ ቅዱስ ትምህርት ቤት የሚባል በኢትዮጵያ ገነት ስር የነበረ ነበር። እነሱም በተለያየ ጊዜ ወስድ ነበረ። እሱንም እንደወስድ በር የከፈተችልኝ ቤተክርስቲያን ነች። የቤተክርስቲያን መሪዎች ናቸው። በጣም ትልቅ አስተዋጽኦ አድርገውልኛል። ከዛ በኋላ ደግሞ የዲግሪ ፕሮግራሙን ሲጀምር ከባድ ነበረ። ያን ሰዓት የ2 ዓመት ሕፃን ልጅ ጥዬ ነበር የሄድኩት። እዛ dorm ይዤ ነበር የምቀመጠው። በሳምንት አንዴ ነው ወደዚህ የምመለሰው እና ሙሉ ክፍያዬንም እየከፈለች የትምህርት ቤቱንም ወጪ እየከፈለች ያስተማረችኝ ቸርቼ ነች። በቃ እያንዳንዱን ነገር ማለት ነው። እና በዛ ውስጥ ሁሉ ላይ ጸልዩልኝ፣ አበረታቱኝ፣ ይደግፉኝ ነበረ። ከዛም በኋላ ያለውን ይሄን ማስተሩንም ትምህርት ስማር ከጎኔ በመቆም ቤተ ክርስቲያን የሚያስፈልገኝን ነገር አድርጋ ደግፋኛለች ማለት። ስለዚህ የቤተ ክርስቲያን እጅ የሌለበት ምንም ነገር የለ በእኔ ህይወት ማለት ነው። እያንዳንዱ ነገር ላይ ወደፊት እንድገፋ ያደረገኝ የእነሱም አስተዋጽኦ አለበት። ከዚህ የተነሳ እዚህ ደርሻለሁ እና የተለያዩ ትምህርቶችን፣ የተለያዩ ስልጠናዎችን በልጆች ዙሪያ ቢሆን፣ በወጣቶች ቢሆን፣ በእህቶች ዙሪያ ቢሆን፣ በ management ቢሆን፣ አስተዳደር ቢሆን፣ በየትኛውም ላይ በቃ አስፈላጊ መንፈሳዊ ስልጠናዎችን ሁሉ ወስጃለሁ። አሁን ያለሁበት የአገልግሎት ሁኔታ ከእግዚአብሔር ጋር በጣም ጥሩ ነው። በቤተ ክርስቲያን ውስጥ በተለይ በኃላፊነት ተሰጥቶኝ የነበረው መጀመሪያ ትምህርቴን እንደጨረስኩ ሶስት department ኦች ነበሩ። ወጣት፣ ሴቶችና ልጆች ላይ እንደሰራ ነበረ። ነገር ግን ያው ሶስቱንም አገልግሎቶች እያንቀሳቀስኩ ቆየሁኝና በኋላ ላይ ግን ወጣት ለክርስቶስ አገልግሎትን አቋርጫለሁ በራሴ ምክንያት። ሁለቱን ግን በእግዚአብሔር እየረዳኝ በጥሩ ሁኔታ በእህቶችና በልጆች ላይ እያገለገልኩ እገኛለሁ።
ቅድም አንድ ያላነሳሁላችሁ እስከ ዛሬ ያደረገችው አስተዋጽኦ የሚለውን ጥያቄ፣ አሁን በቤተ ክርስቲያኒቱ ደረጃ ትልቅ አስተዋጽኦ ካደረገቻቸው አገልግሎት ክፍሎች መካከል የሴቶች አገልግሎትና እንደዚሁም የልጆች አገልግሎት በጣም በሚገርም ሁኔታ ይህ አገልግሎት አሁን በቤተ ክርስቲያኒቱ ትልቅ ንቅናቄ እየፈጠረ ነው።
የእህቶች አገልግሎት ምንም ባልነበረ ጊዜ በራሷ ተነሳሽነት ከትምህርት ቤት መልስ በኋላ የእህቶችን አገልግሎት ጀመረች፣ የልጆችን አገልግሎት ጀመረች። አሁን በጣም እንግዲህ ከ80 ከ100 ያላነሱ እህቶች የሚሳተፉበት አገልግሎት በየሳምንቱ የራሳቸው የሆነ ፕሮግራም አላቸው። የጉብኝት ጊዜ አላቸው። ተከታታይ ትምህርቶችን ይማራሉ። በጣም በጣም የሚገርም ለቸርቿ ብዙ ነገሮችን ያስገኙ ናቸው። በተለይ የእህቶቹ ህብረት ኮንፈረንስ ሲዘጋጅ፣ ኮንፈረንስ በሚዘጋጁባቸው time ወይም ጊዜ የተለያዩ ለህዝቡ የሚሆን ዳቦ፣ ጭማቂ በማቅረብ በመሸጥ ገንዘብን ለቤተ ክርስቲያን ሁሉ በማስገኘት ትልቅ ሚና ተጫውተዋል። Still now የእህቶች አገልግሎት በሚገርም ሁኔታ እየቀጠለ ይገኛል። እንዲሁም ደግሞ የልጆች አገልግሎት በጣም እንግዲህ በትውልድ ላይ ቤተክርስቲያን የምትሰራ ከሆነ ቤተክርስቲያን እጅግ ተስፋ አላት እና የልጆችን አገልግሎት አሁን ስንመለከት እንግዲህ የቤተ ክርስቲያን የቅዱሳን ወይም የአማኞች ልጆች ብቻ አሁን እስከ 400 ምናምን ልጆች አሉ ማለት ነው በቤተ ክርስቲያን ደረጃ። እንግዲህ ይህንንም አገልግሎት አስተዋጽኦ ያደረገችው ፓስተር አዛለች እና አስተማሪዎችን በመመልመል ሊያስተምሩ የሚችሉ አስተማሪዎችን በሙሉ ስልጠና በማሰጠት በመስጠትም ጭምር በምክር በማሳደግ አሁን አስተማሪዎች አሉ። በጥሩ ሁኔታ ትውልዱ ወይም ደግሞ ልጆች በየእድሜያቸው እየተማሩ ይገኛሉ። ያ ብቻ አይደለም። ልክ ወደ 14 ዓመት እድሜያቸው ሲመጡ በተከፋፈለ እድሜ ልጆች ይማሩ የለ። ስለዚህ ልክ 14ኛው ዓመት ላይ ሲደርሱ ልጆችን ማድረግ ጀመረች። በራሷ select እያደረገች እየመረጠች እነዚህን 14 ዓመት የሞሉትን ልጆች የደህንነት ትምህርት ብቻቸውን በማስተማር ቁጥራቸውን እንግዲህ ባላስታውስም በጣም ብዙ ልጆችን የደህንነት ትምህርት በማስተማር፣ የጥምቀት ስርዓት በመፈጸም፣ የአገልግሎት ትምህርት ሁሉ ተምረው፣ የደቀ መዝሙር ሁሉ ተምረው አገልግሎት ላይ እያገለገሉ ያሉ ትውልድ በጣም ብዙ ናቸው። በጣም ብዙ ናቸው እና በቤተ ክርስቲያኒቱ ላይ እንግዲህ ትውልድ እንዲፈራ በማድረግ አቅጣጫ ትልቁን ሚና ትልቁን ስራ በመስራት ቀዳሚ ሴት ነች፣ ቀዳሚ ሰው ነች።
እንግዲህ የፍቅር እና የትዳር የቤተሰብ ሁኔታ እንደሚታወቀው ከወንድሜ አቤል ረጋሳ ጋር በ2000 ዓመተ ምህረት የጋብቻ ስርዓታችንን ፈጽመን ከአቤል ጋር ትውውቃችን የዛን አይደለም። በጣም ብዙ አመት ከልጅነት እስከ እውቀት አብረን አሳልፈናል። ከትምህርት ቤት አንስቶ እስከ ቀን ስራ ምርምር አብረን ሰርተናል። ከዛ በኋላ 1991 ላይ ነበር የጋብቻ ጥያቄ ጠየቀኝ ማለት ነው። እኔ ወደ አገልግሎት ወደዚህ በመጣሁበት ሰዓት ፈቃደኛ አልነበርኩም ያ ወቅት ላይ፣ ምክንያቱም እሱን እንደ ወንድም ነበር የማየውና በኋላ ላይ ግን የእግዚአብሔር ፍቃድ ስለነበረ በብዙ መንገድ ጌታ የሚናገረኝ ስለነበረ መጨረሻ ላይ ወስነን ግን 2000 ላይ ጋብቻ ስርዓታችንን ፈጸምን ማለት ነው። እዛ 2002 2001 የመጀመሪያ ልጃችን ድንገት ሞተ። 2002 ግን ኬብሮንን ወለድን ማለት ነው። ስለዚህ በጋብቻ ዓለም ከአቤል ጋር 15 ዓመት ቆይተን ድንገት ባልተጠበቀ ሁኔታ እሱ ወደ ጌታ ሄዷል ማለት ነው።
በዚህ ዘመን ያሉ አገልጋዮችና ምዕመናን እንዲሁም አጠቃላይ ቅዱሳን ከአዚ ሕይወት የሚማሩት ብዙ ነገር እንዳለ አስባለሁ፣ እኔን ጨምሮ። በአዚ ሕይወት ውስጥ ጽናትን እንዲሁም ደግሞ ታማኝነትን እንዲሁም ለቅዱሳንና ለቤተ ክርስቲያን የተኖረ ሕይወትን፣ ፍቅርን መማር አለባቸው አለብን ብዬ አስባለሁ። ከአዚ ሕይወት ይህንን ተካፍለናል፣ በሙላት ተካፍለናል። አዚ በሙሉ ጊዜ የወንጌሉ አገልግሎት ከ20 ዓመት በላይ ያገለገለች ይመስለኛል። ፓስተር አዚ የሙሉ ጊዜ አገልግሎቷን የሙሉ ጊዜዋን ለወንጌል አገልግሎት ስትሰጥ ምናልባት በጣም ወጣት እንደነበረች አስባለሁ። ያ እድሜ በጣም ወርቃማ የሆነ እድሜዋን ለወንጌሉ አገልግሎት የሰጠች አገልጋይ ነች። በዛ ዘመን እንደ ማንኛውም ወጣት ብዙ እድሎችና አማራጮች ሊኖራት እንደሚችል እገምታለሁ። So በእነዚህ ከ20 ዓመት በዘለለ የወንጌል አገልግሎት ቆይታዋ ውስጥ በጽናት አገልግላለች። ለጠራት ጌታና ለቤተ ክርስቲያን ፍጹም የሆነ ታማኝነትንና ጽናትን አሳይታለች። እንዲሁም ደግሞ ያገለገለችውን ሕዝብ በጣም ወዳ ተጠግታ ሕይወቱን ኖራ ሐዘኑን አዝና ደስታውን ደግሞ ተደስታ በጣም በቅርበት ነው ፓስተር አዚ ያገለገለችው። በወንጌል አገልግሎት ውስጥ በጣም ከባዱ ነገር የማይወዱትን ሕዝብ ማገልገል ነው። ፓስተር አዚ ግን በጣም የምትወደውን ሕዝብ አገልግላለች። በአገልግሎቷ ሕይወቷንም አካፍላለች እና የአዚ ተጽዕኖ በጣም ትልቅ ነው። ስለዚህ በዚህ ዘመን ያሉ አገልጋዮች ምዕመናንና ቅዱሳን ከአዚ ሕይወት ታማኝነትን፣ ጽናትን፣ የሚያገለግሉትን ሕዝብ መውደድንና ማፍቀርን መማር ይችላሉ ወይ ደግሞ መማር አለባቸው ብዬ አምናለሁ።
በጣም የተደሰትኩባቸው ወራቶች በተለይ ከወጣቶች ጋር ያሳለፍኳቸው ጊዜያቶች በጣም ደስተኛ የሚያደርጉኝ ዘመናቶች፣ በተለይ ኮንፈረንሱ ለቤተ ክርስቲያን ካመጣው ለውጥ ጊዜ ጀምሮ ውስጤ በጣም ሐሴት ያደርጋል። ለምን በጣም ብዙ ነፍሳት ይድኑ ስለነበረ በዛ ጊዜ በጣም ደስ ይለኛል። የእግዚአብሔር ቤት አገልጋይ በመሆኔ በጣም ደስተኛ ነኝ። ማለት ሁል ጊዜ ደስ ይለኛል። ምክንያቱም እኔን ታማኝ አድርጎ ስለቆጠረ ስለሾመ ከዚህ በላይ የሚያስደስተኝ ምንም ነገር የለ። ሁሌ ያስደስተኛል ያ በእግዚአብሔር ቤት በነበረኝ ቆይታና እሱ ለእኔ ትልቅ ደስታዬ ነው፣ እርካታዬ ነው። ነፍሳት መዳን፣ የእግዚአብሔር ቤት አድጎ ማየት፣ ትውልድ ተለውጦ ማየት ያ ትልቁ ደስታዬ ነው። በጣም ያዘንኩባቸው ብዙ ጊዜያቶች አሉ። በጣም ብዙ ጊዜያቶች በተለይ በህይወቴ ግን ማረሳቸው ድንገት እናቴን ያጣሁበት ጊዜ አልረሳውም። ድንገት ስለሆነ አሟሟታ ለእኔ ከባድ ነበረ። ከዛ በኋላ ደግሞ በጣም ወደ ባለቤቴን ድንገት አጥቼዋለሁ እና እነኚህ ጊዜያቶች በጣም መራራ ናቸው፣ ከባድ ጊዜያቶች ናቸው። በቅርብ የሚያጣኋት እህቴ ድንገት ስለሆነ በሀዘን ያየኋቸው ነገሮች ለእኔ ከባዶች ናቸው፣ በጣም ከባድ። ስለዚህ በእግዚአብሔር ቤት ውስጥም እያገለገልኩኝ በጣም ያዘንኩባቸው ጊዜያቶች ነበሩ። ማለት ከሰዎች የሚመለስልኝ አንዳንድ feedback ኦች አገልግሎት እንዳቆም፣ church እንድለቅ ያደረጉኝ በጣም ያዘንኩባቸው ብዙ ጊዜያቶች ነበሩ። ግን እነኛ ሁሉ አልፈው ዛሬ ቆሜያለሁኝና ልቤ የተሰበሩባቸው ብዙ ጊዜያቶች ነበሩ። የሀዘን የምላቸው ጥጎች እነዚህ ናቸው። እግዚአብሔር መልካም ነው። በዚህ ውስጥ ሁሉ ጌታ መልካም ነው።
በዚህ ጊዜ ያለን አገልጋዮች ከመጋቢ አዛለች መማር ያለብን ቅድም ተነስቷል፣ መድገም እፈልጋለሁ። እሱ የሚወዱት የሚያገለግሉትን ምዕመን መውደድ ያስፈልጋል፣ መቅረብ ያስፈልጋል። እዚህ calculate አድርጋ አልነበረም የምትቀርበን፣ በቃ ልጆች ናቸው በሚል እግዚአብሔር የሰጣት አደራ እንደሆነ በማሰብ ትቀርበን ነበር። አሁንም ስታገለግል አዚ በእህቶች አገልግሎት ላይ ትልልቅ እናቶች ራሱ ከፍተኛ የሆነ ህብረት ነው ያላቸው ከእሷ ጋር ማለት ነው። ስለዚህ ወዳ ነው የምታገለግለው አሁንም ማለት ነው። ስለዚህ በዚህ ዘመን አሁን ያለን አገልጋዮች ምዕመኑን ወደን ማገልገል አለብን። ሌላው ጽናት፣ በጣም ጽናት ነው ያገለገለችው አዚ። ቅድም እንደተባለው በጣም ወጣትነት ጊዜዋ ላይ ነው ጌታን ለማገልገል የወሰነችው። ብዙ እድል ይኖራታል እንደማንኛውም ወጣት ማለት ነው። እንደማንኛውም ጌታን እንደሚያውቅ ወጣት ብዙ እድል ይኖራታል። ግን ያው ጌታን ማገልገል እድል ነው። እሱን በእግዚአብሔር ጸጋ እሱን መርጣ አገልግላለች። ከዛ በኋላ በህይወቷ ያለፉ እጅግ ብዙ ከባባድ ነገሮች አሉ። እነዛን ሁሉ በጽናት አልፋ ዛሬም ታገለግላለች። ስለዚህ አገልግሎት ጽናትን እንደሚፈልግ በተግባር አሳይታለች አዚ ማለት ነውና ከዚህ አንጻር ጽናትን፣ የሚያገለግሉትን ምዕመን መውደድን አሁን ያለን አገልጋዮች ከዚህ ህይወት ልንማር ይገባል የሚል ሀሳብ አለኝ። የምዕመናንንም እንደዛ ምዕመናንም መማር ካለባቸው ጽናትን፣ በጌታ ቤት መቀጠልን፣ በህይወት የተለያዩ ሰልፎች ሲመጡ አዚ ብርቱ ነች በእግዚአብሔር ጸጋ ያንን ሁሉ አልፋ ድጋሚ ቀጥላለች። አገልግሎቷን ዝንፍ ሳትል ቀጥላለች። ቤተክርስቲያንን መውደድ በደንብ ሊማሩ ይገባል ምዕመናን ብዬ አስባለሁ። ቤተክርስቲያኗን በጣም እንደምትወድ ያስታውቃል። አዚ
እንግዲህ ቤተክርስቲያናችንን እድገት ስናይ ምዕመኗ ከ50 የማይበልጥ እኔ በነበርኩ ጊዜ ስመጣ ማለት ነው። በቃ ባልና ሚስት ሆኖ አንድ ላይ 100 የሆኑበት እስከነ አያታቸው ድረስ ስማቸውን በቁጥር እናውቅ የነበረበት፣ የአገልግሎት ክፍሎችን ብዙ ያልነበረበት ጊዜ፣ እንደገና ደግሞ financial ደግሞ ስንመለከት ከፍተኛ ብር የሚባልበት 5,000 የገባበት እና 2,000 የገባበትን ጊዜ አስታውሳለሁ። 43 ብር የቤተ ክርስቲያን ካዝና ባዶ ሆኖ ለአገልጋይ እንኳን የሚከፈልበትንም ጊዜ አስታውሳለሁ። ዛሬ በሚሊዮን የሚቆጠር 10፣ 9፣ 5 እየተባለ የሚጠራ ሚሊዮን ለእኔ ታምር ነው የሚሆንብኝ በሚሊዮን ደረጃ። ለምን በጣም ብርቅ ነበረ እነዚያን ብሮች ለማየት ማለት ነው። ምዕመኑንም ሲታይ አገልጋዮችም ሲታይ አንድ ብቻዬን ነበርኩኝ እንግዲህ። ከዛ በኋላ ከኔ ጋር በተባባሪ አገልጋይነት part time የሚያገለግሉ ሶስት ወንድሞች ነበሩ። ጋሽ ተክሌ፣ ገረመው ተስፋዬ እና ሁንዴ በዳዳ የሚባሉ ወንድሞች እነሱ ነበሩ። ግማሽ ቀን በሳምንት 3 ቀን የሚያገለግሉ ሰኞን፣ ሮብንና አርብን ማለት ነው። እነዛ ወንድሞች በስተቀር ሌላ ምንም የሌለባት church ነበረች። ያ ሰዓት ዛሬ ላይ 9 አገልጋይ እየተጋፋን በደስታ በፍቅር አንተ እዛ አንቺ እዚህ እየተባባልን ማገልገል ማየት ለእኔ ትልቅ ደስታ ነው። ትልቅ ደስታ። እንደገና ደግሞ እነኛ መሰረቱን ያለቀቁ ወንድሞቼ እስካሁን በቤቱ መኖራቸው ለእኔ ትልቅ ደስታ ነው። በቃ ከዚህ በላይ የሚያስደስት ምንም ነገር ስለሌለ የሚጠቅም ነገር ተገኝቶብን ትጠቅማላችሁ ብሎ ካለና በሚጠቅም ነገር ትውልድ ከቆመ ከዚህ የበለጠ የሚያስደስት ነገር የለምና የቤተ ክርስቲያኗ ምዕመን ሲታይ ከዛ አልፎ ዛሬ ለመቁጠር እስከሚቸገር ለመጎብኘት እስከምንቸገር ድረስ የዛኔ በአንድ ቤት ውስጥ በወር ውስጥ ሁለት ሶስቴም ልንሄድ እንችላለን። ዛሬ ግን በአመት እንኳን አንድ ቦታ መድረስ ያልቻልንበት የምዕመናችን ብዛት እጅግ በጣም ብዙ ከመሆኑ የተነሳ የምናየው ለውጦች ያየኋቸው ለውጦች እጅግ በጣም ደስ ያሰኙኛል። በጣም ያ ብቻ አይደለም። የማምለኪያ አዳራሽ አጥተን ስንንከራተት የነበረው ጊዜ አልፎ ከዚህ ጠባብ ማምለኪያ አዳራሽ ዛሬ ፎቅ ሰርተን አዳራሽ እንዲሰርተን ለከተማዋ በቃ መሀል ከተማ ላይ ከፍ ብለን መታየታችን ይህ ትልቅ ለእኔ ደስታ ነው። እድገቷ በጣም ነው የሚገርመኝ። በቃ ልክ እግዚአብሔር እንዳለ ነው ያስወነጨፋት። በቃ ተናግሯታል፣ የተናገረውን ነው የፈጸመውና ያንን በእኔ እድሜ ማየቴ ለእኔ ትልቅ ደስታ ነው። በቃ ትልቅ ይህን ሁሉ አገልጋይ ማየቴ ትልቅ ደስታ ነው። ዛሬ የምንንበረከክበትን እንመርጣለን። ዛሬ የምንቀመጥበትን እንመርጣለን። በቃ ሁሉ ነገር እግዚአብሔር ከታች አንስቶ ላይ ነው ያወጣ በተአምር ማለት ነው። ስለዚህ በኢኮኖሚ በለው፣ በምዕመን ብዛት በል፣ በአገልጋይ ብዛት በል፣ በየትኛውም ሁኔታች ቤተክርስቲያን ተባርካለች። በቃ ይሄ እኔ አይደለውም ዓለማዊ የሚመሰክረው ነገር ነው። በቃ ዓለማዊ ራሳቸው ይመሰክራሉ። በጣም የተሰጠ ታናናሽ ባሪያዎችን ዛሬ ተጠቅሞ እግዚአብሔር ለዚህ ትልቅ ነገር መድረስ ትልቅ እድል ነው። ይህም በማየቴ ደግሞ እጅግ ደስ ይለኛል። በቃ ከዚህ በላይ ስምዖን እንዳለ በቃ ከዚህ በላይ ያሰናብተኝ እንዳለ እኔም የምመኘው ብዙ ጊዜ ነው። ከዚህ በኋላ ምናልባት ሌላ ችግርና ድካም ሳልገባ በቃ አሁን ማየት የሚገባኝን አይቻለው፣ ይበቃኛል የምልበት ሰዓት ልጆችን ሳይ በጣም ልቤ ያርፋል። ወጣቱን ሳይ ልቤ ያርፋል። አገልጋዩ እንደዚህ ተፍ ተፍ እያለ ሲሯራጥ ማየት ልቤ ያርፋል። ብዙ ጊዜ ፈላጊዎች ነበር። ሆለታ ገነት church ፈላጊ ናት። በቃ አገልጋይ የት ነው ደግሞ አዲስ ዘማሪ፣ የት ነው አዲስ አገልጋይ ብለን ነበር አሳደን የምንሄደው። ዛሬ ግን ተፈልገን የት ናችሁ ተብለን ተፈልገን የሚያገለግሉ አገልጋዮች የፈራባት church ነው። እንደተናገረው ጌታ ብሎናል። አሁን እጃችሁን ዘርግታችሁ ብዙ ትፈልጋላችሁ፣ ነገ ግን ትፈለጋላችሁ እንዳለን ያንን አይቻለሁ እና በዚች ቤተክርስቲያን በጣም ነው ደስ የሚለኝ፣ በጣም ከምንም በላይ። እንግዲህ ከዚህ በኋላ ባለኝ ራዕይ በጣም የምጓጓውና የምናፍቀው በተለይ ይሄ ትንንሽ የምንላቸው ልጆች በእግዚአብሔር ኃይል revival ተሞልተው በቃ ምድሪቱን ይለውጡ ዘንድ እናፍቃለሁ። ያም እንዲሆን እናፍቃለሁ። በቃ አሁን ከላይ አይደለም ማስበው፣ ከታች በቃ ከታች ታላቅ ስራ ተሰርቶ ማየት እናፍቃለሁ እና ወጣቱ በ revival ተነክቶ ማየት እናፍቃለሁ እና በዚህ ጉዳይ በቃ ይሄ ውስጥ አሁን የሚጮኸው ያ ነው። በቃ ይሄን ህዝብ ይሄን ትውልድ ወደ አንድ ነገር ገፋ አድርገህ አስጠግቶ ማለፍ፣ ከዛ ችግር የለም። ወንዝ ዳር አድርሰው አንድ ሰው ዋኝ ብትለው እንደምንም ተፍጨርጭሮ ለመዋኘት ይጥራል። ስለዚህ ወንዙ ዳር ማስጠጋት በቃ ሰውን ይህን ትውልድ ወደዛ ረሃብ ለመዋኘት ለመጥለቅ የሚራብ ትውልድን ማየት እናፍቃለሁ እና ለዛ እግዚአብሔር በረዳኝ መጠን ያንን አድርጌ ባልፍ ደስ ይለኛል በዚህ ዘመን ማለት ነው። በቃ አሁን ብዙ የተደባለቀ ነገር አለና እግዚአብሔር ለይቶ በቃ ለመንግስቱ የሚበቃ ትውልድ ፈርቶ ማየት እናፍቃለሁ። በተጨማሪ እህቶችን ለአገልግሎት ማብቃት፣ እህቶችን ወደፊት ማውጣት የማለት በአመራር ላይ በሙሉ ጊዜ አገልጋይነት እነዚህን እህቶች ለማብቃት አሁንም ጥሩ እህቶች አሉ፣ ልባቸው ለአገልግሎት የተከፈተ።
አዛል ያለኝ ፍቅርና አክብሮት እንግዲህ እግዚአብሔር ይባርካት ማለት እወዳለሁ የምር። ምክንያቱም በእኔም በሌሎችም ሰዎች ላይ ትልቅ አስተዋጽኦ ያደረገች፣ መልካም ሞዴል የሆነች፣ ለብዙዎችም ቅድም እንዳልኩትም መልካም ምሳሌ የሆነች እህታችን ነች እና አዛል እግዚአብሔር ዘመኗን ይባርክ። በእውነት ጅማሬዋ እንዳማረ ሁሉ እግዚአብሔር ደግሞ ፍጻሜዋን እንደሚያሳምርላት ምንም ጥርጥር የለኝም እና አዛል ከልብ እንወድሻለን፣ እወድሻለሁ። እግዚአብሔር ዘመንሽን ይባርክ ማለት እወዳለሁ። ቤቷን ዘመኗን ሁሉ እግዚአብሔር በደሙ ይሸፍንላት። ከልብ ነው ማመሰግናት ማለት ነው። Thank you።
ከቀደሙት መማር ያለባቸው መታዘዝን፣ አክብሮትን፣ ቤተክርስቲያንን የሚወዱ፣ እግዚአብሔርን የሚወዱ፣ መሪዎቻቸውን የሚያከብሩ፣ አገልጋዮቻቸውን የሚያከብሩ እንዲሆኑ እመክራለሁኝ። ማለት መናናቅ ባይኖር፣ አወኩሽ ናኩሽ ባይኖር ደስ ይለኛል በቤተ ክርስቲያን ውስጥና አንዳችን በእድሜ እንኳን በእድሜ የሚበልጠውን ሰው ማክበር አለበት እንኳን በመንፈሳዊ ሕይወትና ስለዚህ መከባበር ቢኖር ደስ ይለኛል። ያ የቀደመው ትውልድ ጋር የማየው አክብሮት አገልጋይ በመጣበት መንገድ እንኳን ለመሄድ ይፈራ ነበረ። በፊት የነበረው ትውልድ በጣም አክብሮት ስላለው ዛሬ ላይ በጣም መናናቅ ነው ያለው። ስለዚህ ያ መመለስ አለበት። ያላየነውን እግዚአብሔርን አከበርን የምንለው የሚታየውን ሰው ማክበር ስንችል ነው። ያላየነውን እግዚአብሔር ፈራ ነው የምንለው ያለውን ሰው በእግዚአብሔር ፍርሃት ውስጥ ሆነን ስንፈራው ነው፣ ስፍራ ስንሰጠው ነው። ያለበለዚያ የምንንቅ ከሆነ፣ የማንከባበር ከሆነ ውድቀታችንን ነው የምናፈጥነው። ስለዚህ ያ ቢሆን ደስ ይለኛል። ይሄም ቢማር አገልጋዮች ደግሞ በቃ የተሰጣቸውን አደራ መክሊትና አገልግሎት ከእግዚአብሔር እንደተቀበሉ አምኖ በታማኝነት ማገልገል አለባቸው። ብድራትን የሚከፍል እግዚአብሔር ነው። ሩጫችንን የሚተምን እግዚአብሔር ነው። ስለዚህ ከሰው ምንም ጎሽታ ላናገኝ እንችላለን፣ ግን ከእግዚአብሔር ዘንድ በታማኝነት የተሰጠንን ኃላፊነትና አገልግሎት ማገልገል አለብን ብዬ አስባለሁ። ጥሪ ከባድ ነው፣ ሸክም ከባድ ነው። ጥሪንና ሸክምን በትክክል ያመነ ትውልድ ግን ያስፈልገናል። አገልጋይ ስለተባለ ብቻ ማገልገል ብቻ ሳይሆን ጥሪ አለኝ ወይ፣ ሸክም አለኝ ወይ፣ ስለዚህ በሚያስፈልገው ዋጋ መክፈል የምችልበት አቅም አለኝ ብሎ ማሰብ አለበት። ስለዚህ ጀምረው ያልጨረሱ ብዙዎች ስላሉ አሁንም ጀምረን መንገድ ላይ እንዳናቆም አገልጋዮችን በታማኝነት በሸክማቸውና በጥሪ በትህትና ራስን በመግዛት በትዕግስት ማገልገል አለባቸው ብዬ መክራቸዋለሁ።
አዚን እንግዲህ ብዙ ነገር ስለ አዚ አንስተናል። በማናውቅበት ሳናውቀው ነው እናት የሆነችን አዚ ማለት ነው። ማለት በተግባር አሳይታ ነው እናት የሆነችን፣ calculate አድርጋ ምናምን አይደለም።
በቃ አገልግሎቷ ባህሪ እናት ሆና አሳድጋናለች እና እግዚአብሔር ይባርክሽ ማለት እወዳለሁ አዚን ማለት ነው። እንደገና ደግሞ በቀጣይ ጊዜዋ አዚ የእግዚአብሔር ጸጋ በዝቶላት ቀረ የምትለው በአገልግሎት ዘመኗ ቀረ የምትለውን የሚቆጫትን ነገር የምታደርግበትን ኃይል እግዚአብሔር እንዲጨምርላት እመኛለሁ። ባላት ጊዜ ውስጥ ባላት እግዚአብሔር በሰጣት ዘመን ውስጥ የወደደችውን ምዕመን የምትወዳትን ቤተክርስቲያን የተበላሹ ነገሮች ካሉ እሱን የማስተካከል ኃይልና ጸጋ እግዚአብሔር እንዲያበዛላት ከልብ ከልብ እመኛለሁ። በዚህ እንግዲህ ከ20 ዓመት የዘለለ የሙሉ ጊዜ አገልግሎት አላት በአንዲት ቤተክርስቲያን። ይሄ ትልቅ እድል ነው፣ ትልቅም ስኬት ነው ብዬ ነው እኔ የማስበውና በቀራት የአገልግሎት ዘመን ከቤተክርስቲያን አንድነት አንጻር፣ ከቤተክርስቲያን ህብረት አንጻር፣ ቤተሰባዊነት አንጻር እግዚአብሔር ጸጋ አብዝቶላት እሱን እንድታደርግ እግዚአብሔር ጸጋ እንዲያበዛላት በአገልግሎታም ስኬታማ እንድትሆን ውጤታማ እንድትሆን እመኝላታለሁ። አዝዬ በጣም ነው የምንወድሽ። ረጅም እድሜ ኑሪልን፣ ተባረኪ።
ፓስተር አዚ ህይወት በጣም በዚህ በአጭሩ ተገልጦ የሚያልቅ ነገር አይደለም ማለት ነው። እሷ ለብዙዎቻችን ማለት አሁን እያገለገልን ላለነው አገልጋዮች በጣም ትልቅ ምሳሌያችን ናት እና እኔ በቃ በጣም ነው የማከብራት፣ በጣም ነው የምወዳት። ከእሷ በጣም ብዙ ነገር ተምሬያለሁ። የሚገርመው ስናዝን ታጽናናናለች፣ ተስፋ ስንቆርጥ አይዞ ትለናለች። በጣም በብዙ ነገር እግዚአብሔር እኔ ብዙ ጊዜ በአገልግሎቴ challenge ገጥሞኝ፣ በብዙ ነገር challenge ገጥሞኝ እግዚአብሔር በሷ በኩል አጽናንቶኛል። በጣም በብዙ ነገር ማለት ነው። ስለዚህ ከእሷ በጣም ብዙ ነገር ነው የምማረውና እግዚአብሔር አምላክ ዘመኗን ሕይወቷን ይባርክ እና አዝዬን በጣም ወዳታለሁ፣ በጣም አከብራታለሁ። ዘመኗ እንደዚህ እንግዲህ በድል ይለቅ፣ ፍጻሜዋን እግዚአብሔር ያሳምርላት የሚል መልእክት አለኝ ለእሷ ማለት ነው።
ለፓስተር አዚ ያለኝ ፍቅርና አክብሮት እጅግ በጣም ትልቅ ነው። ፓስተር አዚ በእኔ ውስጥ አለች። በእኔ ውስጥ ያላት አሻራ በጣም ብዙ ነው። በእኔ ሕይወት ውስጥ ትልልቅ በጎ ተጽዕኖ ፈጥራለች እና ፓስተር አዚዬ በጣም ነው የምወድሽ። እውነተኛ መንፈሳዊ እናቴ ነበርሽ። ዛሬም እውነተኛ መንፈሳዊ እናቴ ነሽ። በጣም ነው የምወድሽ፣ በጣም ነው ማከብርሽ። ዛሬ ለደረስኩበት የህይወት ደረጃ ያንቺ ተጽዕኖ በጣም ትልቅ ነውና በጣም ያለኝን ክብርና ፍቅር በጣም በትህትናና በፍቅር ልገልጽልሽ እወዳለሁ። ጌታ ረጅም እድሜ እንዲሰጥሽ፣ ከዚህ በኋላ ያለው ዘመንሽ በጣም የደስታ፣ ከትላንት ይልቅ በጣም ብዙ ፍሬ የምታፈሪበት፣ በውስጥሽ ያላለቁ ራዕዮች የሚያልቁበት፣ በአገልግሎትሽም በህይወትሽም ማየት የምትመኘውን ሁሉ የምታይበት ዘመን እንዲሆንልሽ በጣም እመኛለሁ። ከአንቺ ጋር ማገልገል በመቻሌ በጣም እድለኛ ነኝ። ነገ ደግሞ ጌታ መልካም ስለሆነ በጣም ሰለብሬት የምናደርግበት የምንደሰትበትን ዘመን እግዚአብሔር ይሰጠናል።
እንግዲህ ከእግዚአብሔር በታች በእኔ ሕይወት ውስጥ በጣም ብዙ ሰው አሻራ አለበት። በተለይ በዚህ ቤተ ክርስቲያን ከታላላቅ እስከ ታናናሽ ወጣቶች ድረስ በዚያን ዘመን እና አሁንም ድረስ አብረውኝ ያሉ አሻራቸውን በእኔ ላይ የጣሉ ብዙ ወገኖችን እግዚአብሔር ሰጥቶኛል እና እነሱም ማመስገን በጣም እፈልጋለሁ። ያው ጊዜው እንደው ባይመጥንም ሰፊ ጊዜ የሚያስፈልግ ቢሆንም ማለት ነው ለመቁረጥ ያክል በተለይ ቤተ ክርስቲያን አገልግሎቱን ወደዚህ ስመጣ ከእናቴ ሞት በኋላ ትንሽ በጣም ልቤ በሀዘን ተመቶ ነበር እና እናትና አባት አድርጎ ተክቶ የሰጠኝ ጋሽ ክንፉንና ሳራን ነው። በቃ እነሱ የማይረሱ ትዝታዎቼ ናቸው። 9 ዓመት ነው እነሱ ግቢ የተቀመጥኩት። በዚህ 9 ዓመት ውስጥ ግን አንድ ቀን እንዲከፋኝ አላደረጉም። በቃ ያጣሁትን የእናትን የአባትን ክፍተት በእነሱ ነበር የሞሉልኝ ማለት ነው። እንደ ልጃቸው አድርገው ነበር ትልቅ ስፍራ ሰጥተውኝ እዛ ግቢ ተከራይቼ ነው ብዬ ሳይሆን በነፃ እንደኖርኩ ነው የምቆጥረው። ምክንያቱም በነፃ ኑረውኛል ብዬ አስባለሁ እና ፍቅርን ለእኔ ያላቸው ትልቅ ስፍራ አሳይተውኝ አኑረውኛል ማለት ነው። ለእኔ ትልቅ ባለውለት በሀዘኔም በደስታዬም በብዙ ነገሬ ከጎኔ ያልወጡ ለመንፈሳዊም ሕይወቴ ድጋፌ ናቸው የምላቸው እነሱ ትልቅ ስፍራ እሰጣቸዋለሁ። ከዛ ውጭ ግን በጣም በብዙ መሪዎቼ የቤተክርስቲያን መሪዎች በተለያየ ዙር በአመራር ላይ አብሬያቸው ያሳለፍኩት መሪዎች በየትኛውም ዘመን ላይ የነበሩ መሪዎችን ከነ ቤተሰቦቻቸው ጌታ ይባርክ እላለሁ። ለእኔ ደጋፊው ነበሩ። እነ ጋሽ ኃይሌ ብዛ ከነ ቤተሰቡ ለእኔ ትልቅ አቅሜ ታላቅ ወንድሜ አባቴም ብዬ የምለው እሱን ነው። ጌታ ይባርከው እላለሁኝ። በጣም አመሰግናለሁ። ከሱ የተወለዱ ልጆች በአጠቃላይ እግዚአብሔር ይባርካቸው። ማለት ለእኔ ታናናሽ ወንድሞቼ ነገር ግን ከአንድ አባትና ከአንድ እናት እንደተወለዱ አብረውኝ ዋጋ የከፈሉ እስቲል ነው አሁንም አብረውኝ ያሉ። በተለይ ወንድሜን አንትዬ እግዚአብሔር ዘመኑን፣ ትውልዱን፣ ትዳሩን እግዚአብሔር ይባርክ። ማለት እኔ ልከፍለው አልችልም። እግዚአብሔር ብድራቱን ይክፈል። ምክንያቱም ለእኔ ትልቅ ትልቅ ባለውለታዬ ነው። ትልቅ አንትዬ ሙሉጌታ ትልቅ ባለውለታዎቼ ናቸው። እህት ፈትለ በሕይወት የሌለች ወደ ጌታ የሄደች እሷ ለእኔ ትልቅ ባለውለታዬ ነች። ትመክረኝ የነበረ አይዞሽ ትለኝ የነበረ እህቴ ነች። ከዛም በኋላ ባሳለፍኳቸው ጊዜያት የደህንነት ትምህርት አስተምሮኝ በብዙ ደግሞ ሲመክረኝ የነበረ ወንጌላዊ ፍቃዱ እሱን አመሰግናለሁ። በመንፈሳዊ ሕይወቴ ደግሞ አቅጣጫ እያሳዩኝ አይዞሽ የሚሉኝ የሙሉ ወንጌል ፓስተሮች ፓስተር ጌቱ፣ ፓስተር ጥላሁን ከነ ቤተሰቦቻቸው ጌታ ይባርካቸው ላለሁኝ። በቤተ ክርስቲያን ያሉ እናቶች እነትዬ ጠጄ፣ እነትዬ አምሳለ፣ እነ ንጋት ዱባለ በአጠቃላይ በቤተ ክርስቲያን የነበሩ የቆዩ የቤተ ክርስቲያናችን ነባር አባሎች አብረውኝ በሀዘኔም በደስታ እነ ወርቅዬ ረጋሳ አብረውኝ በብዙ ዋጋ የከፈሉ ብቻ ምኑን የትኛውን ጠርቼ እንደማቆም በጣም ብዙ ምዕመንን በአጠቃላይ እግዚአብሔር አብዝቶ ይባርክ። አሁን አብረውኝ ደግሞ የተጠመዱ የወንጌልን አገልግሎት አብሬያቸው እንዳገለግል እግዚአብሔር ወንድም አድርጎ የሰጠኝን ደግሞ አሁን 9 ደርሰናል። 8 ወንድሞች እንግዲህ ከመጀመሪያው ጀምሮ ያለውን በመከራም በደስታችንም ጊዜ እነኚህ ወንድሞች ስናጣም አብረን ተላቅሰን ስናገኝም አብረን ስቀን በሀዘናችንም በደስታችንም አብረን ብዙ ዘመን አሳልፈን እዚህ የደረስን በተለይ አምስቱ ወንድሞቼ ማለት ነው። እነዚህ ወንድሞች ብዙ መከራውን ችግር አብረን ተጋፍጠናል። ማግኘት ማጣቱን አብረን ተጋፍጠናል። ስናገኝ ስቀን ስናጣ አልቅሰን ብዙ ዘመን አብረን ለፍተናል። ይህንን ረዥም ጉዞ እስከ ዛሬ የተጓዝነው አንድ ልብ አንድ መንፈስን እግዚአብሔር ሰጥቶን ነው። ከዛም በኋላ የተጨመሩ ወንድሞቻችን ከነሱ ጋር ይኸው ዛሬ ድረስ ለማገልገል አብረን ሀሳባችን እየተከፋፈልን አይዞ አይዞሽ እየተባባለን እዚህ ደርሰናልና እነዚህ በቃ አብረውኝ ያሉ አብረውኝ ያገለግሉ የነበሩ በፕሮጀክት አብረው እንዲያገለግሉ የነበሩ በ church ውስጥ አብረውን የሚያገለግሉ ወጣቶችን፣ እናቶችን፣ እህት ወንድሞችን በአጠቃላይ መሪዎችን በአጠቃላይ እግዚአብሔር አብዝቶ አብዝቶ ይባርክላለሁ። ከዛ በተጨማሪ ደግሞ በብዙ ነገር አባትም ወንድምም ሆኖ ደግሞ የሚደግፈኝ የሚረዳኝ ወንድሜ ብሬን እግዚአብሔር ይባርከው እላለሁ። ምክንያቱም በብዙ መልኩ ከጎኔ ያለ እስካሁንም ድረስ አብሮኝ ያለ ወንድሜ ነው።
ሌሎችም እህቶች እህቴን አስናቁ፣ ሌሎችም በህይወት አሁን ወደ ጌታ ሄደችውን ያጣኋትን እህቴ መሰሉ ከቤት የእሷን ቤተሰቦች እግዚአብሔር ይባርክ። ሌሎችም በገጠር ያሉትን ሁሉ እግዚአብሔር ይባርክ እላለሁኝ። በአጠቃላይ ለዚህ ለዛሬው አዛለች መድረስ የዚህ ሁሉ አስተዋጽኦ ከእግዚአብሔር በታች አለ ማለት ነው እንጂ እኔ ጠፊ የነበርኩ ሰው ነበርኩኝ። እንዳልጠፋ ግን ያቆመኝ ከእግዚአብሔር በታች የእነዚህ ወገኖችም አብሮነት ስለሆነ እግዚአብሔር ዘመናቸውን ይባርክ። ትውልዱን እግዚአብሔር ዘመናቸው፣ ህፃናቶችን ጌታ ይባርክ። አሁን ያሉ የሚጸልዩልኝ የሚጠይቁኝ ከጎኔ ያሉ እነኝህን ህፃናት እግዚአብሔር አብዝቶ ይባርካቸው። እህቶች ህብረትን እግዚአብሔር አብዝቶ ይባርክ። በብዙ ከጎኔ ያሉ እናቶቼን እህቶቼን እግዚአብሔር ይባርክ እላለሁ። አጠቃላይ ገነት ቤተክርስቲያንን ጌታ ይባርክ። ብዙ ብዙ ማለት ይቻላል፣ ግን እግዚአብሔር አብዝቶ ይባርካቸው እላለሁ። ለዚህ ለመድረሴ ብቃት የምነሱ ስለሆኑ ጌታ የተባረከ ይሁን። በተጨማሪ ግን መጨረሻ ላይ ልል የምፈልገው ምንድን ነው፣ በተለይ ይሄንን ቀረጻ አስመልክቶ ለቤተ ክርስቲያን document አስፈላጊ ነው። እኔ አንዳንዴ ዝም ብዬ የምጭራቸው አሉ በቂ ናቸው ብዬ የማልል፣ ግን በ document መልክ እንዲህ ተቀርጾ ሊያውም ስለ እኔ ማለት ነው፣ ስለ እኔ ለትውልድ ማነች አዛለች የሚለው ለማስተዋወቅና ቤተ ክርስቲያን ውስጥ ባሳለፍኩት የአገልግሎት ዘመን ሩጫዬ ከንቱ እንዳልሆነ፣ ድካሜ ከንቱ እንዳልሆነ እግዚአብሔር በዚህ ዘመን ስላስነሳቸው ወንድሞች ጌታ ይባርካቸው። በቃ ከእናንተ ጭምር ምን እንደምል አላውቅም። ጌታ ዘመናችሁን ይባርከው። እንዲሁ አስታዋሽ አትጡ እላለሁኝ። አስታዋሽ አለማጣት መታደል ስለሆነ አንዳንድ ጊዜ የትናንትናው ማንነት ያላወቁ ብዙዎች ተነስተው ብዙ ስለሚያበላሹ በቃ አዛለች ትታወቅ፣ የአዛለች ነገር መቀበር የለበትም መውጣት አለበት ተብሎ ለእኔ ጊዜ ተሰጥቶ ለእኔ ይህን ከሰማሁ ጀምሬ እውነት በጣም ነው ልቤ ሐሴትም እያደረገ በአንድ በኩልም እያለቀስኩ ነበርና በቃ እኔ ማነኝ ለዚህ መድረሴ፣ ነገ ላይ እኮ በቃ እንዲህ ነበረች የሚባለው ሳይሆን በተጨባጭ ማንነት በአካል እያለው በህይወት እያለው ማንነቴ እንዲታወቅ በር የተከፈተልኝ እግዚአብሔር እንዲህ አይነቱን ነገር በውስጣችሁ ስላስቀመጠ ይህንንም ራዕይ ያፈለቀውን ወገን እግዚአብሔር አብዝቶ ይባርከው። እግዚአብሔር በዘመናችሁ ይባርካችሁ። በቃ ይህንን ማለት ነው የምችለው። እኔ ምንም የምለው ነገር ስለሌለኝ ከዚህ በላይ የምለው ነገር የለም። እግዚአብሔር ይባርካችሁ፣ እግዚአብሔር ይቆምላችሁ፣ እግዚአብሔር ለእናንተም አስታዋሽ ያስነሳላችሁ እላለሁ። ዘመናችሁ የተባረከ ይሁን። አመሰግናለሁ። ተባረኩ።
ተራራውን ንዶ ሜዳ ካደረገው መራመድ ብቻ ነው ከኔ የሚጠበቀው። ተራራውን ንዶ ሜዳ ካደረገው መራመድ ብቻ ነው ከኔ የሚጠበቀው። ጎዳናዬ ቀንቶ ተራመድ ብሎኛል፣ ከኔ ጋር ስላለ ማን ይቃወመኛል? ጎዳናዬ ቀንቶ ተራመድ ብሎኛል፣ ከኔ ጋር ስላለ ማን ይቃወመኛል? ማን ይቃወመኛል? ማን ይቃወመኛል? የቱ ይዘኛል? የቱ ይዘኛል? አልፈራም ልቤ አይሰጋ፣ ጌታዬ አለ ከኔ ጋር። አልፈራም ልቤ አይሰጋ፣ የጠራኝ አለ ከኔ ጋር። አይቆምም ምንም ከፊቴ፣ እግዚአብሔር ነው ዛሬም ጉልበቴ፣ እግዚአብሔር ነው ዛሬም ጉልበቴ፣ እግዚአብሔር ነው ዛሬም ጉልበቴ፣